بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ YouTube channel ተከታታዮች السلام عليكم ورحمة الله وبركاته። በነገራችን ላይ ወደ ትምህርታችን ከመግባታችን በፊት ዛሬ የመጣችሁ ወይም ደግሞ ለቻናሉ አዲስ የሆናችሁ subscribe ያደርጋችሁ የቁርአንን ትምህርት መከታተል ትችላላችሁ። ኢንሻአላህ ዛሬ አዲስ ክፍል፣ ትላንት ክፍል 19 ስለምን ስንማር ነበር? ሸደ ፈትሐተይን ነበርና ዛሬ ክፍል 20 ሸደ ከስረተይንን እንማራለን። ቀጣኛው ማለት ነው። ኢንሻአላህ ትምህርታችንን እንጀምራለን። ዛሬ በአላህ ፍቃድ የምንማረው ሸዳ ወይም ደግሞ የድምፅ ማጥበቂያ ከከስረተይን ጋር ያላትን ድምፅ ምን ይመስላል የሚለውን እናያለን ኢንሻአላህ። እቺ ሸዳ ናት፣ እቺ ከስረተይን ናት። ከፈትሐተይን ጋር እንዴት እንደነበረ ባለፈው ክፍላችን ላይ ክፍል 19 ላይ አይተን ነበር። ዛሬ ክፍል 20 እንግዲህ የምንማረው ሸደ ከስረተይንን እንማራለን ማለት ነው። ሸደ ከስረተይን ይባላል ይሄ ሸደ ከስረተይን፣ ሸደ ከስረተይን ከታች በኩል ይህ ከላይ ነው የሚጻፈው ከፊደሉ በላይኛው በኩል፣ ይቺ ደግሞ ከስር ነው የምትጻፈው ማለት ነው። እነዚህ ከስረተይኗ ከታች ነው የምትጻፈው ከፊደሉ ከታች በኩል። ከዛም በኋላ ሸዳ ከላይኛው በኩል ነው የሚጻፈው ማለት ነው። ለምሳሌ አሊፍን ብንወስድ ሸዳ ከላይ ነው የሚጻፈው፣ ከስረተይን ከታች፣ አሊፍ ሸደ ከስረተይን ይሆናል ማለት ነው። እሺ፣ በፊደላቶች ውስጥ ድምፁ ምን ይመስላል የሚለውን ወይም ደግሞ ድምፁ ምን አይነት ድምፅ ያሳያል የሚለውን ኢንሻአላህ አብረን የምናይ ይሆናል ማለት ነው። ጠይብ፣ ሸደ ከስረተይን ከባ ጋር እንየው እስኪ። አሊፍ ፈትሓ ባ ሸደ ከስረተይን፣ ሸደ ከስረተይን፣ አሊፍ ፈትሓ አ ባ ሸደ ከስረተይን ብን የሚል ድምፅ ይሰጠናል። ቢን ማለት ብቻ ሳይሆን ከሌላው ፊደል ጋር ስናነባው ብን የሚለውን ባን ጠበቅ ማድረግ አለብን። ስለዚህ ስናነባው አብን አብን አብን። ተመልከቱ፣ እቺ ባትኖር አቢን ብለን ነው የምንተው። ስለዚህ ከከስረተይን ጋር ከሸዳ ጋር የምናነበው ከሆነ አቢን ብለን ጠበቅ እናደርገዋለን። ታእን እንየው እስኪ። ታ ሸደ ከስረተይን አሊፍ ፈትሓ ናት። እሺ፣ አሊፍ ፈትሓ አ ታ ሸደ ከስረተይን ቲን፣ አንድ ላይ አቲን አቲን ብለን እናነበዋለን። ይህን ይመስላል ማለት ነው። ፈአን እንለፍ። ምናልባት ስንደጋግመው ይገባችኋል ብዬ አስባለሁ። ሸዳ ናት እቺ፣ ከስረተይን እቺ ፈትሓ፣ አሊፍ ፈትሓ አ አሊፍ ፈትሓ አ ታ ሸደ ከስረተይን ታ ሸደ ከስረተይን ቲን። ስለዚህ አትን አትን የሚል ድምፅ ይሰጠናል ማለት ነው። አትን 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 ብለን እናነበዋለን ማለት ነው። እሺ፣ ቀጣኛውን ፊደል እንየው። አሊፍ ፈትሓ ጂም ሸደ ከስረተይን አሊፍ ፈትሓ አ አሊፍ ፈትሓ አ ጂም ሸደ ከስረተይን ጅን ጅን። ጠበቅ እናድርገዋለን አንድ ላይ ስናነበው አጅን አጅን እንላለን። አጅን ብለን ጂምን ጠበቅ እናደርጋለን። ለምሳሌ እቺ ባትኖር፣ እቺ ነገር ባትኖር እዚህ ጋር ከስረተይን ብቻ ቢሆን አጂን አጂን ብለን የምናነበው፣ ከሸዳ ጋር ሲሆን ደግሞ አጂን የሚል ድምፅ ይሰጠናል። ጠበቅ እናድርገዋለን ማለት ነው። እሺ፣ ከሓ ጋር እንየው እስኪ። ሸድ ከስረተይን አሒን አሊፍ ፈትሓ አ አሊፍ ፈትሓ አ ሓ ሸደ ከስረተይን ሒን አሒን አሒን ብለን እናነባለን ማለት ነው። ሓ ነው ይሄ። ኻ እናነበው እስኪ። ኻስ ምን ይመስላል የሚለው እንየው። አሊፍ ፈትሓ አ አሊፍ ፈትሓ አ ኻ ሸደ ከስረተይን ኺን። ስለዚህ አንድ ላይ አኺን አኺም ብለን እናነበዋለን ማለት ነው። ስለዚህ እችን ስናነባት አኺን ብለን እናነባታለን ማለት ነው። ጠይብ፣ ቀጣይኛውን ፊደል አሁንም እንየው። አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ዳል ሸደ ከስረተይን ድን፣ ዳል ሸደ ከስረተይን ድን፣ አድን፣ አድን ብለን ዳልን ጠበቅ እናደርጋታለን። በከስረተይን ስናነባት ዳልን ጠበቅ ታደርጋለች እቺ። አድን፣ አድን ብለን እናነባታለን ማለት ነው። ቀጣኛውን እንየው እስኪ። አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ዛል ሸደ ከስረተይን ዚን፣ ዛል ሸደ ከስረተይን ዚን፣ አዚን። አዚን አይደለም። አዚን ካልን ትክክል አይደለም። አዚን ብለን እናነባለን ማለት ነው። ይህ የዛል ድምፅ ነው ማለት ነው። ቀጣይኛው ፊደል ደግሞ ራእ ነው። ራእ ከሸደ ከስረተይን ጋር ምን ይመስላል የሚለውን። ጠይብ፣ አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ራ ሸደ ከስረተይን ሪን፣ አሪን ነው የምንለው። አሪን አሪን ብለን ከተውነው ሸዳ አላደረግነውም ወይም ደግሞ አላጠበቅነውም ማለት ነው። ስለዚህ ከማጥበቂያ ጋር ስንጠቀመው አሪን ብለን እናጠብቀዋለን ማለት አሪን ብለን እናጠብቀዋለን። እሺ፣ እስኪ አሊፍን ደግሞ ቀየር እናድርገው፣ ወደ ባ ቀየር እናድርገው። ባ ፈትሓ ዛይ ሸደ ከስረተይን፣ ባ ፈትሓ ባ ዛ ሸደ ከስረተይን ዚን፣ በዚን፣ በዚን እንላለን። በዚን፣ በዚን ብለን ነው የምናነበው። በዚን ካልን ትክክል አይደለም ይሄ ነገር። በዚን ብለን ካነበብነው ይህ ዛይ በሸዳ አልተቀራም ወይም ደግሞ በሸዳ አልተነበብም ማለት ነው። በማጥበቂያ አልተነበብም። ስለዚህ ጠበቅ አድርገን በማጥበቂያዋ ተጠቅመን ከስረተይንም እናነበዋለን ማለት ነው። በዚን ብለን እናነበዋለን። ባ ፈትሓ ባ ዛይ ሸደ ከስረተይን ዚን፣ በዚን ብለን እናነባለን አንድ ላይ ስናነበው ማለት ነው። ቀጣኛው ደግሞ ሲን ነው። እንየው። ባ ፈትሓ ባ፣ ባ ፈትሓ ባ፣ ባ ፈትሓ ባ፣ ሲን ሸደ ከስረተይን ሲን፣ በሲን፣ በሲን ብለን እናነባለን። በሲን። ለምሳሌ እቺ ባትኖር በሲን በሲን ብለን ጠብላላ እናደርገዋለን። ግን ከማጥበቂያ ጋር ከተጠቀምን ሁሌ ማወቅ ያለብን ጠበቅ እናደርገዋለን ማለት ነው። በሲን እንላለን ማለት ነው። እሺ፣ ሌላ ደግሞ አሁንም እኒ ቀጣኛው ሺ ነው። ከባእ ጋር እያየን ነው። ባ ፈትሓ ባ፣ ባ ፈትሓ ባ፣ ሺን ሸደ ከስረተይን፣ ሺን ሸደ ከስረተይን ሺን፣ በሽን፣ በሽን ብለን እናነበዋለን ማለት ነው። ይህ የሺን ድምፅ ከሆነ የሳድን ነው። ሳድን ከአሊፍ ጋር እስኪ እንየው ደግሞ። አሊፍ ፈትሓ፣ አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ሳድ ሸደ ከስረተይን ሲን፣ አስን፣ አስን ብለን እናነባለን ማለት ነው። አስን፣ አስን፣ አስን ብለን እናነባለን። ይህ የሳድ ድምፅ ከሆነ የዳድ እሳ ምን ይመስላል? አሊፍ ፈትሓ፣ ዳል ሸደ ከስረተይን፣ አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ዳል ሸደ ከስረተይን ዲን። አንድ ላይ አዲን፣ አዲን አይደለም። አዲን ካልን ትክክል አለ። አዲን ብለን ዳድን ጠበቀን ማድረግ አለብን። ለምን? ሸዳ እየተማርን ስለሆነ ከከስረተይን ጋር ምን ይመስላል የሚለውን ለማየት ስለሆነ አዲን ስንል የነበረውን ዛሬ ሸዳ ስንጨምርበት አዲን ብለን እናነባለን ማለት ነው። ይህን ይመስላል። የጣእን ነው። እስኪ ከባእ ጋር እንየው። ጠይብ።
ባ ፈትሓ ባ፣ ባ ፈትሓ ባ፣ ባ ፈትሓ ባ፣ ጣ ሸደ ከስረተይን ጢን፣ ጣ ሸደ ከስረተይን ጢን፣ በጢን፣ በጢን እንላለን። ተመልከቱ። ግን እቺ ባትኖር፣ ለምሳሌ ሸዳዋ እቺ ማጥበቂያ ባትኖር በጢን ብለን እንተዋለን። ግን እዚህ ጋር ሸዳዋ ስላለች፣ ማጥበቂያዋ ስላለች ይሄ ነገር መጥበቅ አለበት፣ ድምፁ መጥበቅ አለበት ትላለች ማለት ነው። በጢን በጢን ብለን እናነባለን ማለት ነው። የጣ ከሆነ የዛ እንየው እስኪ። ጠይብ፣ አሊፍ ፈትሓ ናት እዚህ ጋር። አሊፍ ፈትሓ ስትሆን አ የሚል ድምፅ ይሰጣል። ዛ ሸደ ከስረተይን ሲሆን ዚን፣ አዚን አዚን ብለን እናነባለን ማለት ነው። ቀጣይኛው የአረበኛ ፊደል ዓይን ነው። ዓይን ከሸደ ከስረተይን ጋር ምን ይመስላል? እንየው እስኪ። ቆይ ከባእ ጋር እናድርገው። ይህ በነገራችን ላይ የምታዩት ፊደል ዓይን ነው። መጨረሻ ቃል ላይ ሲመጣ የዚህን ቅርጽ ያሳያል ብለን ከዚህ በፊት ተምረናል። እንዳትደናበሩ ለማለት ፈልጌ ነው። ባ ፈትሓ ባ፣ ባ ፈትሓ ባ፣ ባ ፈትሓ ባ፣ ዓይን ሸደ ከስረተይን ዒን፣ በዒን ብለን ዓይንን ጠበቅ እናደርጋለን። በዒን ስንል የነበረው አሁን ከሸዳ ጋር ስናነበው በዒን ብለን ጠበቅ እናድርገው። በዒን ብለን ዓይንን ጠበቅ እናድርገዋለን ማለት ነው። ቀጣይኛው የአረበኛ ፊደል ገይን ነውና ከገይን ጋር ያለውን እስኪ እንየው። ገይን ሸደ ከስረተይን አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ገይን ይኸው አንድ ነጥብ። ገይን ሸደ ከስረተይን ጊን፣ አጊን አጊን ብለን ገይንን ጠበቅ እናደርጋለን። አጊን ነበር የምንለው፣ ሸዳ ባትኖር አጊን ነበር የምትለው በከስረተይን ስናነበው፣ ግን ሸዳ ስትጨመርበት ሸደ ከስረተይን ሲሆን አጊን አጊን ብለን እናነባለን ማለት ነው። እሺ፣ የፋእን ድምፅ እንየው ደግሞ ከሸደ ከስረተይን ጋር ያለው የፋእን ድምፅ እንየው። ይሄ እስኪ ضም እናድርገው። ተመልከቱ። አሊፍ ደማ ኡ፣ አሊፍ ደማ ስትሆን ኡ የሚል ድምፅ ይሰጣል። አሊፍ ደማ ኡ፣ ፋ ሸደ ከስረተይን ፊን፣ አንድ ላይ ኡፊን ኡፍን ብለን ፋእን ጠበቅ እናደርጋለን። ለምሳሌ እቺ ባትኖር ኡፊን ኡፊን ብለን እንተዋለን። ግን ሸዳ ከተጨመረች ወይም ደግሞ ማጥበቂያ የድምፅ ማጥበቂያ ከተጨመረች ፋ ጋር ሁሌ ምን ትሆናለች? ኡፊን የሚል ድምፅ ይሰጠናል። ፋ ጠበቅ ተደርጋ እንድትነበብ ታደርጋለች ማለት ነው። ኡፊን ኡፊን ብለን እናነባለን ማለት ነው። ቃፍን ነው። ቃፍን ከባእ ጋር ነው እስኪ። ባ ፈትሓ ባ፣ ባ ፈትሓ ባ፣ ባ ፈትሓ ባ፣ ቃፍ ሸደ ከስረተይን ቂን፣ ቂን የሚል ድምፅ ይሰጠናል። አንድ ላይ በቂን በቂን ብለን እናነባለን። በቂን ብለን ማንበብ አለብን። አፍን ጠበቅ አድርገን ማለት ነው። ለምንድን ነው ያጠበቅነው? ከስረተይን ለምን ቃፍ ከስረተይን ለምን አጠበቅነው? ሸዳ ስላላት ጠበቅ ትደረጋለች። በቂን ትሉና ታነባላችሁ። እቺ ባትኖር በቂን ብለን ነው የምናነበው ማለት ነው። እሺ፣ ቀጣይኛው የአረበኛ ፊደል ካፍ ነው። ተመልከቱ፣ ካፍ መጨረሻ ቃል ላይ ሲመጣ ወይም ደግሞ መጨረሻ ላይ ሲመጣ እንደዚህ ይጻፋል። ባ ፈትሓ ናት እዚህ ጋር። ባ ፈትሓ ባ፣ ባ ፈትሓ ባ፣ ካፍ ሸደ ከስረተይን ኪን፣ በኪን እንላለን። በኪን በኪን ብለን እናነበዋለን። ለምንድን ነው ኪን ብለን በጣም ያጠበቅነው? እቺ ሸዳ ስላለች ወይም ደግሞ የድምፅ ማጥበቂያ ስላለች። እቺ ባትኖር በኪን በኪን ነው የምንለው። ልዩነቱን በደንብ አድርጋችሁ ተመልከቱ። የከስረተይንና የሸድ ከስረተይን በኪን እንላለን። ግን ዛሬ እቺ ማጥበቂያ ስላለች በኪን እንላለን ማለት ነው። በኪን ብለን ካፍን ጠበቅ እናደርጋታለን። እስኪ ለመጨረሻ ጊዜ ላምን እንየው እስኪ። ላም በነገራችን ላይ ማስታወሳችሁ ነገር ስላለ ነው። ኢንሻአላህ ይሄን ጨርስ እስኪ። ባ ፈትሓ ባ፣ ባ ፈትሓ ባ፣ ላም ሸደ ከስረተይን ሊን፣ በሊን፣ በሊን፣ ሊን ብለን እንትን እንላለን። ምናልባት ለፍዘል ጀላላ ውስጥ ከገባ ደግሞ ላ የሚል ድምፅ ይሰጠናል። ላምን ወፈር እናደርገዋለን ማለት ነው። ስለዚህ እዚህ ጋር በሊን ከስረተይን ስለሆነ ማወፈር አያስፈልገውም። በሊን ብለን ነው የምናነበው። በሊን እንዳትሉ በሊን ነው የሚሆነው። በሊን ብለን እናነባዋለን ማለት በሊን ላም ሸደ ከስረተይን ነው። እዚህ ጋር ሸደ ከስረተይን፣ ሸደ ከስረተይን የያን የመጫ እስኪ ዝም ብለን እንየው። አሊፍ ፈትሓ ያ ሸደ ፈትሐ ሸደ ከስረተይን አሊፍ ፈትሓ አ አሊፍ ፈትሓ አ ያ ሸደ ከስረተይን ይን አይን አይን ነበር የምንለው። ለምሳሌ እቺ ብትሰረዝ አይን ከከስረተይን ጋር ሲነበብ አይን አይጠብቅም፣ በጣም የላላ ነው። ግን እዚህ ጋር ካለች እሷ አይን አይን ብለን ያን ጠበቅ እናደርጋታለን። አይን አይን። ይህ እንግዲህ ከፊደላት ጋር ሸደ ከስረተይን ይህንን ይመስል ነበረ። ጠይብ ከፊደላት ጋር ይህንን ከመሰለ ከቃላቶች ውስጥ ምን ይመስላል? ቃላት ውስጥ ሲጻፍ ወይም ደግሞ ሲነበብ ምን አይነት ድምፅ ይሰጣል የሚለውን እስኪ ቃላቶችን ምሳሌ እየወሰድን እስኪ እናንብበው። ተመልከቱ፣ መጨረሻ ያለ ሸደ ከስረተይን ነው፣ ባእ ነው እሱ። ዋው ፈትሓ ዋ፣ ዋው ፈትሓ ዋ፣ ዋው ፈትሓ ዋ፣ ራ ፈትሓ ራ፣ ራ ፈትሓ ራ፣ ወራ እንላለን አንድ ላይ ወራ። ይሄ ዋ የሚል ድምፅ ይሰጠናል። ይሄ ደግሞ ራ የሚል ድምፅ ይሰጠናል። አንድ ላይ ወራ። ባ ሸደ ከስረተይን ቢን፣ ቢን ጠበቅ እናደርገዋለን። ቢን የሚለውን ጠበቅ እናደርገዋለን አንድ ላይ ስናነበው። ስለዚህ አንድ ላይ ይህን ወራ ብለናል። ባ ሸደ ከስረተይን ሲሆን ቢን፣ ወረቢን፣ ወራ ወራ። ይሄ ተመልከቱ፣ ወራቢን፣ ወረቢን ብለን ራእን ጠበቅ እናደርጋታለን ማለት ነው። ጠይብ ሌላ አንድ ምሳሌ አሁንም ልውሰድላችሁ። ኑን ፈትሓ ኑን ፈትሓና ኑን ፈትሓ ስትሆን ና የሚል ድምፅ ይሰጠናል። ባ ከስራ ቢ፣ ባ ከስራ ቢ፣ ና ቢ፣ ነቢ፣ ነቢ። ያይ ያ ሸደ ከስረተይን ሲሆን ደግሞ ይን የሚል ይሰጠናል። አንድ ላይ ነቢይን፣ ነቢይን፣ ነቢይን። ተመልከቱ እንግዲህ ከቁርአን ነው ይሄ ምሳሌ፣ ቁርአን ውስጥም አለ። ነቢይን ነቢይን ይላል። እቺ ባትኖር ሸደዋ ባትኖር እንዴት እናነባታለን የሚለውን ስናየው ነቢይን ነቢይን። ተመልከቱ። ደግሞ ሸዳ ስትኖር ነቢይን እንላለን። ለራሳችሁ እስኪ ልዩነቱን ተመልከቱት። እሺ ሌላ ምሳሌ አሁንም እንውሰድ። ሓ ፈትሓ ሓ ፈትሓ ስትሆን ሓ የሚል ድምፅ ይሰጠናል። ሓ የሚል ድምፅ ይሰጣል። ቃፍ ሸደ ከስረተይን ሲሆን ቂን የሚል ድምፅ ይሰጠናል። አንድ ላይ ሐቂን ሐቂን ብለን እናነበዋለን። ሐቂን ሐቂን እንል ነበር። ለምሳሌ እቺ ብትሆን ሐቂን እንላታለን። ቃፍ አይጠብቅም። ግን ደግሞ ሸዳ ካላት ሐቅን ብለን ቃፍን ጠበቅ እናደርጋለን። ስለዚህ የከስረተይንና የሸደ ከስረተይን ልዩነት ምናልባት ግልጽ ይሆንላችኋል ብዬ አስባለሁ። እስኪ አሁንም ምሳሌዎችን ልድገምላችሁ። እቺ ነገር ያ ናት። ሺን ፈትሓ፣ ቃፍ ከስራ፣ ያ ሸደ ከስረተይን። ሺን ፈትሓ ስትሆን ሻ የሚል ድምፅ ይሰጣል። ሻ የሚል ድምፅ ይሰጠናል። ቃፍ ከስራ ስትሆን ቂ፣ ሸቂ፣ ሸቂ እንላለን አንድ ላይ ሻቂ፣ ሸቂ እንላለን አንድ ላይ። ያ ሸደ ከስረተይን ስትሆን ይን አንድ ላይ ሸቂይን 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 ብለን እናነባለን ማለት ነው። ያእን ጠበቅ አድርገን ሸቂይን ብለን እናነባለን ማለት ነው።
እሺ፣ ከታእ ጋር እንየው እስኪ። ታእ ምን ይመስላል ቃል ውስጥ ሲመጣ? ባ ፈትሓ ባ፣ ታ ሸደ ከስረተይን፣ ባ ፈትሓ ባ፣ ታ ሸደ ከስረተይን ቲን፣ በትን፣ በትን ብለን እናነባለን። ይህን ምሳሌ ከወሰድኩላችሁ እናንተም ቁርአን ውስጥ ገብታችሁ አንዳንድ ቦታዎች ላይ ፈልጉና እስኪ ለራሳችሁ ሞክሩት። ይህን ይመስል ነበር የዛሬ ትምህርታችን። ሸደ ከስረተይን ስንማር ነበር። ድምፁ ምን ይመስላል ቃላቶች ውስጥና ፊደላቶች ውስጥ ምን ይመስል ነበር የሚለውን ስናይ ነበረ። እስከ ቀጣይኛው ቪዲዮ ድረስ subscribe ያላደረጋችሁ subscribe እያደረጋችሁ እስከ ቀጣይ ትምህርት ድረስ والسلام عليكم ورحمة الله وبركاته።